ቆይ scroll እንዳታደርጉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ላይ አይደለም ህፃን ልጅ ትላልቅ ሰዎች የሚባሉት እንኳን መቋቋም የማይችሉ በላብ የሚያስጠምቅ ሙቀት ውስጥ ህፃን ልጅ መታሰር ማለት ትልቅ ነገር ነው። ህፃን ልጆች መታሰር፣ ሌሎችም ገና አራስ የአንድ የሁለት ዓመቱን ትተን አራሶቹን ብንቆጥር ሺህ በሆኑ ነበር። ዛሬ ላይ በሳውዲ አረቢያ ላይ እየተካሄደ ያለው ነገር እንደዚህ ነው። ህፃናቶች የሚበሉት አጥቶ የሚጠጡት አጥቶ እስከ መሞት እየደረሱ ነው። በቀን እስከ ሁለት ሶስት አራትም ጭምር ይሞታሉ ህፃናት። ትላልቁ እንኳን መቋቋም የማይችለውን ሙቀት እንዴት ህፃን ልጅ ይቋቋመዋል ብለን እናስባለን። ጣታችን ወደ መንግስት የምንሰድ እንዲሁም ደግሞ የራሳችን መንግስት ይመስል በሳውዲ አረቢያ መንግስት ላይ በአረብኛ ለዛውም አፋችን የምንከፍት ሰዎችም ጥንቃቄ ልናደርግ ይገባል። ምክንያቱም ዙሪያ ጥምጥሙ ለኛው በራሳችን ላይ ጠንቅ ይሆናል። ዛሬ ላይ የምንናገራት ነገ ላይ ብዙ ዋጋ ልታስከፍለን ትችላለች። ወዳጆቼ ዛሬ ላይ ማድረግ የምንችለው ከሀገር ቤት ያሉት ሰላማዊ ሰልፍ እንዲወጡና እዛ ኤምባሲ ላይ የተቀጠሩ አፈቀላጤ ሆዳሞች ከቦታቸው ተነስቶ በቦታቸው ላይ በሀቅ ለሀቅ የሚሰራ ሰው እንዲቀመጥ ማድረግ ነው። ዛሬም ነገም ቢሆን አላህ ፈረጁን ለእኛ ቅርብ ያደርገዋል። እነዚህን እንደዚህ ለሚያሰቃዩት እንደዚህ ለሚያደርጉት ባለጊዜዎቹም አላህ ፍርዱን ይሰጣል። ትናንትና የነበሩበትን ቢያስታውሱ ኑሮ ዛሬ ላይ ይህንን ባላደረጉ ነበር። ትናንት እነሱ ያልሰለጠኑ በመሆናቸው እንኳን ለቅኝ ግዛት የሚፈልጋቸው ሰው እንዳልነበረ ቢያስታውሱ ኑሮ ዛሬ ላይ ይህንን ባላደረጉ